ሰላም ጤና ይስጥልኝ ውድ የ YouTube channel ቤተሰቦች፣ እንዴት ናችሁ? ሰላማችሁ በያላችሁበት ይብዛልኝ እያልኩኝ ዛሬ እንደተለመደው ወደ እናንተ ይዤላችሁ የመጣሁት አዲስ አስተማሪ ቪዲዮ ይኖረኛል። እንግዲህ በዛሬ አዲስ አስተማሪ ቪዲዮ ላይ በጣም እንደምትማሩበት ተስፋ አደርጋለሁ። ዛሬ ይዤላችሁ የመጣሁት አዲስ ቪዲዮ ብጉርን ለማጥፋት የሚረዱን፣ ቤት ውስጥ በቀላሉ ልናዘጋጃቸው የምችሉት ወይም ደግሞ በጣም effective የሆኑ treatment አሉ። The most effective ለ acne ወይም ደግሞ ለብጉር solution የሚሆኑ medication ኖች አሉ። እነሱ medication ኖች እነግራችኋለሁ። በምን ምክንያት ነው acne ወይም ደግሞ ብጉር የሚመጣው? Factor ኦቹ ምንድን ናቸው? ወይም ምክንያቶቹ acne ወይም ደግሞ ብጉር እንዲከሰትብን ምን አይነት ምን አይነት factor አሉት? Treatment ኦቹ ምንድን ናቸው? በቤት ውስጥ የምትሰሯቸው treatment ኦች ምንድን ናቸው? እና በተጨማሪም ደግሞ እንዴት ይሄንን ችግር prevent እናደርጋለን ከመፈጠሩ በፊት፣ ይሄ ችግር ከመፈጠሩ በፊት ራሳችን ላይ ማለት ነው እንዴት prevent እናደርጋለን የሚለውን በደንብ የምነግራችሁ ይሆናል ማለት ነው። እንግዲህ ለእኔ አዲስ የሆናችሁ ሰዎች እኔ ዶክተር ሱራፌል እባላለሁ፣ የጤና ባለሙያ ነኝ። ማንኛውንም አይነት ጥያቄ ብትጠይቁኝ መልስ የምታገኙበት ቻናል ነው። ቻናሉን subscribe እያደረጋችሁ አንድ ጊዜ ብቻ የደወል ምልክቷን እየተጫናችሁ ሁልጊዜ upload የማደርጋቸው ቪዲዮዎች ወደ እናንተ እንዲደርሱ ማድረግ ትችላላችሁ ማለት ነው። እንግዲህ በቀጥታ ወደ ቪዲዮ ስገባ ብጉር ወይም ደግሞ acne ብለን የምንጠራው በጣም ብዙዎችን ያስቸገረ፣ በተለይ ደግሞ በወጣትነት ጊዜ ላይ በጣም ብዙ ችግር የሆነና የፊትን መልክ ወይም ደግሞ color ን የሚያበላሽ በጣም አስቸጋሪ የሆነ ችግር ነው ማለት ነው። እንዴት ነው የሚመጣው ይሄ acne ወይም ብጉር ብለን የምንጠራው እንዴት ነው የሚመጣው? ቆዳችን ወይም ደግሞ skin ኣችን በተፈጥሮ pores አለው ወይም ደግሞ ቀዳዳዎች አሉት። ያ የሚሆነው ደግሞ sweat ለማስወጣት ወይም ላበታችንን ለማስወጣት በዛ አማካኝነት ይሄዳል እና በዛ pores ውስጥ ወይም ደግሞ በዛ ቀዳዳ ውስጥ፣ በ skin ኣችን ወይም በቆዳችን ቀዳዳ ውስጥ የሞቱ ሴሎች ይከማቻሉ ወይም ደግሞ ሎጅ ያደርጉታል። እዛ አካባቢ block በሚያደርጉት ሰዓት የዛን ሰዓት የሞቱ ሴሎች ናቸው pus በመቋጠር swelled እንዲሆኑ ያደርጋል ማለት ነው። Skin ኣችን አካባቢ ላይ swelled ይሆኑና በጣም ያበጡ ሁኔታዎች ወይም ደግሞ pus የቋጠሩ ነገሮች ይታያሉ ማለት ነው። በዚህ መንገድ acne ወይም ደግሞ ብጉር ይከሰታል ማለት ነው። በተጨማሪ ሁሉም pores ወይም ደግሞ የ skin ኣችን ወይም የቆዳችን ቀዳዳ ከ sebaceous gland ጋር connected የሚሆን ነው። ከ sebaceous gland ጋር connect በሚሆንበት ሰዓት sebaceous gland ደግሞ produce የሚያደርገው oil produce ያደርጋል። ያም ደግሞ sebum ይባላል። እሱ stimulate የሚሆነው በዚህ growth ባደረገው like ይሄ ነገር በሚፈጠር ሰዓት፣ የ acne ወይም ደግሞ ብጉር በሚፈጠር ሰዓት የዛ produce የሚያደርገው እንትን ቀጥታ እዛ አካባቢ ላይ በሚከማችበት ሰዓት dead የሆኑ ሴሎች ወይም ደግሞ የሞቱ ሴሎቻችን ሎጅ አድርገውት እንዲፈጠር ያደርጋል ማለት ነው። Acne እንዲኖር ያደርጋል ማለት ነው። ወይም ደግሞ bacterial infection ይሄንን ነገር ሊፈጥር ይችላል። ይሄ የሚሆነው ደግሞ bacterial ብዙ ጊዜ የሚገኙት bacterial growth ለዛ oil produce ከሆነ በኋላ ከ sebaceous gland እዛ አካባቢ ላይ ለ bacterial growth በጣም ምቹ area ስለሚፈጠር፣ ባክቴሪያዎች እዛ ላይ replicate ወይም ደግሞ ምቹ environment ስለሚፈጥርላቸው እዛ ላይ growth እንዲያደርጉ ያደርጋቸዋል። ያ ደግሞ ፊታችን ላይ ያበጡ pus የቋጠሩ ነገሮች እንዲፈጠሩ ያደርጋቸዋል ማለት ነው። Commonly ከባክቴሪያ ቢነሳ Propionibacterium የሚባል ወይም ደግሞ P. acnes ብለን የምንጠራው ባክቴሪያ ብዙ ጊዜ የመፈጠር እድሉ ከፍተኛ ነው ማለት ነው። Skin ላይ acne ሊፈጥሩ የሚችሉ በጣም mostly የሚታዩ ባክቴሪያዎች አንዱ Propionibacterium ወይም ደግሞ P. acnes ብለን የምንጠራው ባክቴሪያ ነው ማለት ነው። ሌላኛው ምንድን ነው? Acne ወይም ደግሞ ብጉር እንዴት ሊመጣ ይችላል የሚለውን በዚህ በሁለት መንገድ ካየነው የሞቱ dead cell የሆኑ ሴሎች ወይም ደግሞ የሞቱ ሴሎች skin pores ኣችን ላይ ሎጅ በሚያደርጉ ሰዓት acne ሊፈጠር ይችላል። ሌላኛው ነገር ደግሞ sebaceous gland produce የሚያደርገው በጣም ደረቅ ፊት ካለ እሱን ለማውዛት sebaceous gland oil produce ያደርጋል። ያ oil produce የሚያደርገው ወደ pores በሚወጣበት ሰዓት ለ bacterial growth በጣም ምቹ ስለሚሆን ያ ባክቴሪያ እንዲፈጠርና acne ወይም ብጉር እንዲፈጠር የማድረግ ሁኔታ ይፈጠራሉ። በሁለት መንገድ ማለት ነው። ይሄ በዚህ መንገድ የሚመጣ ከሆነ acne ወይም ደግሞ ብጉር factor ኦቹ ምንድን ናቸው? ይሄ ነገር እንዲፈጠር ምን factor ኦች ወይም ምን ምክንያቶች ይፈጠራሉ ይሄ ነገር እንዲፈጠር የሚሉትን ደግሞ እንያቸው።
በመጀመሪያ ደረጃ ላይ hormonal change ነው። ብዙ ጊዜ hormonal change ብዙ ጊዜ effect ኡ ፊታችን ላይ ይወጣል። በተለይ ደግሞ በጉርምስና ጊዜ hormonal change ይኖራል። በዛ ሰዓት የ hormone change በሚኖርበት ሰዓት የ acne ወይም ደግሞ የ sebaceous gland production ኑ በጣም ስለሚጨምር፣ hormonal production በሚኖር ሰዓት በጣም ስለሚጨምር፣ በጣም moisturized የሆነና እዛ አካባቢ ላይ produce የሚሆኑት oil ኦች ይከማቹና pore ኡን ወይም ደግሞ ቀዳዳውን የ skin ኣችን ቀዳዳ lodge እንዲያደርገው ወይም ደግሞ እንዲዘጋው ያደርጋል ማለት ነው። በዛ ሰዓት acne ሊፈጠር ይችላል ማለት ነው። ሁለተኛው ነገር ምንድነው? Diet change ነው። Diet change ስንል የአመጋገብ ሁኔታችን በጣም የሚቀየር ከሆነ በቀጥተኛ ሁኔታ ከ acne ወይም ከብጉር ጋር የሚያያይዘው ነገር ይኖራል። ይህም የሚሆነው ምንድን ነው? ብዙ አመጋገብ ስነ ስርዓቶች አሉ፣ የሆርሞን production ኣችንን ሊጨምሩም ሊቀንሱ የሚችሉ ማለት ነው። የሆርሞን production በጣም በጨመረ ሰዓት በጣም ብዙ oil production ስለሚኖር በዛ ሰዓት ምንድን ነው የሚሆነው? Pores ኡ ወይም ደግሞ የ skin ኣችን pores lodge እንዲያደርገው ያንን oil በጣም ምቹ ሁኔታ ይፈጥርና ለባክቴሪያ እዛ ባክቴሪያዎች growth እንዲኖር ያደርጋል ማለት ነው። በዛ ሰዓት ደግሞ dead ሴሎች ስለሚኖሩ acne ወይም ብጉር ሊፈጠር ይችላል ማለት ነው። ሌላኛው ነገር ኢንፌክሽን ነው። ቅድም እንደነገርኳችሁ Propionibacterium ወይም ደግሞ P. acnes ብለን የምንጠራው ባክቴሪያ ብዙ ጊዜ ይፈጠራል ማለት ነው። ሌላኛው genetically የሚፈጠርባቸው ሰዎች አሉ። Genetical case አለው ማለት ነው። ሌላኛው stress በሚኖር ሰዓት ያው commonly stress ም ከ hormonal change ጋር ብዙ ጊዜ ያያይዘዋል። Stress በጣም ጭንቀት የሚኖር ከሆነ፣ stress ካለ ይሄ ነገር የመፈጠር እድሉ በጣም ከፍተኛ ነው ማለት ነው። የሆርሞን change ስለሚኖር በከፍተኛ ሁኔታ እንደዚህ አይነት ነገር ሊፈጠር ይችላል ማለት ነው። እነኚህ ዋና ዋና factor ኦች ወይም ደግሞ ምክንያቶች ብለን የምንጠቅሳቸው ናቸው ማለት ነው። ሌላኛው ነገር ምንድን ነው? Treatment ወይም ደግሞ በራሳችን ማከም እንችላለን ወይ፣ ይሄንን ነገር በተደጋጋሚ apply ብናደርግ acne ን ማስወገድ እንችላለን ወይ የሚለው እናያለን ማለት ነው። በመጀመሪያ ደረጃ ላይ apple ወይም ደግሞ የሚበላው apple ይቆረጥና ሙሉ ውስጡ ማለት ነው። በዛ ማታ ማታ ወይም በቀን ሁለት ጊዜ ፊታችሁን ብጉር ያለበት ወይም acne ያለበትን ብጉራችሁን አካባቢ ላይ ብትቀቡት፣ ቢያንስ በቀን ሁለት ጊዜ ይህንን ነገር apply ብታደርጉት በጣም ትልቅ የሆነ ለውጥ ይኖራል ማለት ነው። ይህም የሚያደርገው citric acid የሚባል ንጥረ ነገር አለው apple። ያ ደግሞ የባክቴሪያን growth ወይም ደግሞ ባክቴሪያውን kill የማድረግ አቅም ይኖረዋል ማለት ነው። ይሄ citric acid የምንለው which is an important to kill the P. acnes፣ ቅድም የነገርኳችሁ P. acnes የምንለውን የባክቴሪያን አይነት የመግደል አቅም ይኖረዋል ማለት ነው። በዛ ሰዓት በምትቀቡበት ሰዓት፣ apple ኡን ልጣችሁ በምትቀቡበት ሰዓት ያንን ባክቴሪያ የመግደል አቅም ይኖረዋል ማለት ነው። ይሄ ብጉራችሁ ወይም ደግሞ acne ያችሁ በዛ ምክንያት የመጣ ከሆነ በጣም በከፍተኛ ሁኔታ የ citric acid ስለሚኖር በዛ አካባቢ ላይ በምትቀቡበት ሰዓት ሙሉ በሙሉ pores ውስጥ ስለሚገባ reabsorb በሚሆንበት ሰዓት absorb ሆኖ ባክቴሪያውን እዛ አካባቢ ላይ የመግደል አቅሙ ከፍተኛ ይሆንላችኋል ማለት ነው። ቢያንስ በቀን አንድ ጊዜ ወይም ሁለት ጊዜ ብትጠቀሙት በተደጋጋሚ በቅርብ ጊዜ ውስጥ በ2 ሳምንት ባልሞላ ጊዜ ውስጥ በጣም ትልቅ ለውጥ እንደምታዩበት ተስፋ አደርጋለሁ። ይህንን በተከታታይ የምታደርጉት ከሆነ ማለት ነው። ሌላኛው ነገር ምንድን ነው? Zinc supplement ነው። Zinc supplement ማንኛውም ፋርማሲ የምታገኙት ይሆናል። ያንን zinc supplement በመጠቀም ይሄንን ችግር መቅረፍ የሚቻልበት ሁኔታ ይኖራል። Zinc supplement የሚሰጠን ጥቅም ምንድን ነው? አንደኛ cell growth እንዲኖር ያደርግልናል። ሁለተኛው ነገር ደግሞ hormonal production እንዲኖር ያደርጋል። በተለይ hormonal production በሚኖር ሰዓት stable ስለሚያደርገው zinc production በሆርሞን ምክንያት imbalance የተፈጠረ acne ወይም ብጉር ከሆነ hormonal production ኣችንን stable እንዲያደርግልን በጣም በከፍተኛ ሁኔታ ይረዳናል ማለት ነው። ሌላኛው ነገር immunization ያደርገናል ወይም immunity function ኣቸውን እንዲጨምሩ ያደርጋል ማለት ነው። ስለዚህ immune function ኣቸው በጨመረ ሰዓት ባክቴሪያ ከሆነ ባክቴሪያን kill የማድረግ አቅም ስለሚኖረው zinc supplement በጣም በከፍተኛ ሁኔታ immune function እንዲጨምርልን ስለሚያደርግ በጣም ምርጥ የሆነ solution ነው ማለት ነው ለዚህ ለ acne ማለት ነው። ቢያንስ በቀን ከ40 ሚሊግራም የበለጠ ባይወሰድ ይመከራል። ምክንያቱም የራሱ የሆነ adverse effect ስለሚኖረው ማለት ነው። እንደዚህ በማድረግ ይህንንም ተጠቅማችሁ ለውጥ ማምጣት ትችላላችሁ ማለት ነው። ሌላኛውና ዋነኛው በቤታችን በቀላሉም ልናገኘው የምንችለው በጣም ልንጠቀመው የምንችለው ምንድን ነው? አቮካዶ ነው። አቮካዶ በተለይ vitamin C ን በያዙ ይይዛል፣ በውስጡ የያዘ ነው። በጣም proteinized የሆነም ነገር ነው ማለት ነው። ካሉት አትክልቶች በጣም ብዙ function ኖች ያሉት ነው። ይህም vitamin C ለ cell growth ኣችን በጣም ትልቅ ጥቅም ይሰጠናል ማለት ነው። Cell growth በሆኑ ሰዓት dead የሆኑ ሴሎች እንዲወገዱ ያደርጋል። እንደ አዲስ new cell growth እንዲደረግ ስለሚያደርግ vitamin C በጣም በከፍተኛ ሁኔታ ለ acne ወይም ደግሞ ለብጉር በጣም ጠቃሚ የሆነ ነገር ነው ማለት ነው። እሱን ለማጥፋት በጣም መጠቀም እንችላለን ማለት ነው። ስለዚህ አቮካዶን ማታ ማታ በመጠቀም፣ በተለይ ደግሞ በጣም ደረቅ ፊት ያላቸው ሰዎች አቮካዶን ቢጠቀሙት ይመከራል ማለት ነው። ሌላኛው ነገር ምንድን ነው? Tea tree oil ነው። Tea tree oil አሁን በሀገራችን በኢትዮጵያ ውስጥ ማለት ነው በጣም በብዙ ሁኔታ እየተሸጡ ያሉ production ኖች ናቸው። በቀላሉ ልታገኟቸው ትችላላችሁ። የ tea tree oil በጣም effective ከሚባሉ የ acne ወይም ደግሞ የብጉር መድኃኒቶች ወይም medication ኖች አንዱ ነው ማለት ነው። ከዛም ባለፈ ከነሱ ውስጥ benzoic propionic acid የምንለው፣ benzoic propionic acid የምንለው ከዛ በላይ በተለይ ደግሞ ለ dry skin ላላቸው ሰዎች ይመረጣል ማለት ነው። Tea tree ን በመጠቀም apply በማድረግ ቆዳችን ላይ ይሄንን ነገር መቅረፍ እንችላለን ማለት ነው። ከ medication ኖች ውስጥ ስናነሳ ለ treatment የምንጠቀማቸው፣ በተለይ effective treatment ብለን የምንጠራቸው medication ኖች አሉ። ከእነሱም ውስጥ አንደኛውና ዋነኛው ምንድን ነው? Salicylic acid የምንለው አለ። Niacinamide ብለን የምንጠራው treatment ም ይኖራል ማለት ነው። ቅድም እንደነገርኳችሁ ከ tea tree oil ጋር በተጨማሪ የ benzoyl propionic acid ጋር ከሚወሰዱ dry skin ያላቸው ሰዎች ይሄኛውን ቢጠቀሙት በጣም more የተሻለ ነው ማለት ነው። ስለዚህ benzoyl propionic acid peroxide ወይም ማለት እንችላለን peroxide ብትጠቀሙት የ dry skin ያላችሁ ሰዎች የማቃጠል ሁኔታ ሊኖረው ስለሚችል ከሱ ይልቅ ደረቅ ቆዳ ካላችሁ ወይም dry skin ያላችሁ ሰዎች tea tree oil ን ብትጠቀሙት ተመራጭ ነው ማለት ነው። እነኚህ the most effective treatment የሚባሉት ወይም ደግሞ ለ acne treatment የሚባሉት ናቸው እነኚህ ሶስቱ ማለት ነው። ስለዚህ production medication ኖችም አሉ። ሌላኛው ነገር በቤታችሁ እንዴት ማስተካከል እንደምትችሉ apple እና አቮካዶን በመጠቀም ቤታችሁ ውስጥ ይሄንን ነገር treat ማድረግ ወይም ደግሞ ማከም ትችላላችሁ ማለት ነው። ይሄ ነገር እንዳይፈጠር እንዴት prevent እናደርጋለን ወይም ደግሞ እንዴት እንከላከላለን የሚለውን ስናይ በመጀመሪያ ደረጃ ላይ የምናየው በየጊዜው መታጠብ ነው። ብዙ ጊዜ በተለይ ደግሞ የሚያልባችሁ ሰዎች ካላችሁ በየጊዜው መታጠብ መልመድ ይኖርባችኋል ማለት ነው። በየጊዜው በምትታጠቡ ሰዓት ሎጅ እንዳያደርግ produce የሆነው oil የእናንተን የቆዳ dry እንዳይሆን ለማድረግ sebaceous gland produce የሚያደርገው ኦይል ሪሙቭ ማድረግ ይኖርባችኋል ማለት ነው። በየጊዜው መታጠብ ይኖርባችኋል። ሌላኛው ነገር ምንድን ነው? Moisturize ማድረግ ይኖርባችኋል። ፊታችሁን moisturize ማድረግ አለባችሁ። በተለይ dry skin ያላችሁ ሰዎች ይህንን በማድረግ የተወሰነ ለውጥ ማምጣት የምትችሉበት ደረጃ ይፈጠራል ማለት ነው። ይሄ ነገር እንደውም እንዳይፈጠር ማድረግ ትችላላችሁ ማለት ነው። ምክንያቱም dry በሚሆን ሰዓት sebaceous gland ኣችሁ፣ skin ላይ የሚገኘው sebaceous gland oil produce ስለሚያደርግ፣ በተደጋጋሚ skin ኣችሁን moisturize ለማድረግ produce ስለሚያደርግ በዛ ሰዓት ለባክቴሪያ ምቹ area ስለሚፈጠር በየጊዜው መታጠብ መርሳት የለባችሁም ማለት ነው። ሌላኛው prevention method ወይም ደግሞ ይህንን ለመከላከል ዋነኛው ነገር ምንድን ነው? ሜካፕ መቀነስ ነው። በተለይ ሴቶች ላይ ይሄ ነገር ብዙ ጊዜ ይፈጠራል። ሜካፕ ተቀብታችሁ ከሆነም ማረጋገጥ ያለባችሁ fragrance free የሆነ ሜካፕ መጠቀም ይኖርባችኋል። ወይም ደግሞ ከተጠቀማችሁ በኋላ ምሽት ላይ ከመተኛታችሁ በፊት ሙሉ በሙሉ ማስወገድና መታጠብ ይኖርባችኋል ማለት ነው። ሌላኛውና ዋነኛው ነገር ምንድን ነው? የትራስን ንጽህና መጠበቅ። በምትተኙ ሰዓት የትራሳችሁ ንጽህና የተጠበቀ ካልሆነ በጣም በከፍተኛ ሁኔታ ባክቴሪያ እዛ ላይ attach ሆኖ ቅድም እንደነገርኳችሁ ሎጅ ስለሚያደርግ ለባክቴሪያ ምቹ ሁኔታ ስለሚፈጠር በዛ አማካኝነት በጣም ብጉር ይዟችሁ እንኳን treatment እየተጠቀማችሁ ቢሆንም እንኳን የትራሳችሁ ንጽህና ትክክለኛ ካልሆነ ምንም አይነት solution ልታመጡ አይቻልም። ስለዚህ የትራሳችሁን ንጽህና መጠበቅ ይኖርባችኋል ማለት ነው።
የፀሐይ የመጋለጥ እድላችሁን መቀነስ፣ በፀሐይ expose የመሆን እድላችሁን ከቀነሳችሁ አንደኛ በጣም ፀሐይ ላይ በምትጋለጡ ሰዓት አንደኛ dry skin እንዲኖራችሁ ስለሚያደርግ፣ በዛ ሰዓት ደግሞ sebaceous gland ኣችሁ more stable ለማድረግ፣ moisturize ለማድረግ ያንን dryness ኡን ማለት ነው ብዙ oil production እንዲኖር ያደርጋል። ያ ደግሞ ቅድም እንደነገርኳችሁ ጥሩ አይሆንም ማለት ነው ለእናንተ፣ ለፊታችሁ ቆዳ ጥሩ ስለማይሆን እንደዚህ አድርጋችሁ ከአሲን ወይም ደግሞ ከብጉር ራሳችሁን መጠበቅ የምትችሉበትን ደረጃ መፍጠር ትችላላችሁ ማለት ነው። እንግዲህ ለዛሬ የነበረኝ ቪዲዮ ይህንን ይመስል ነበር። በጣም እንደተማራችሁበት ተስፋ አደርጋለሁ። በቀጣይ አስተማሪ ቪዲዮ እስከምንገናኝ ድረስ መልካም ቆዩልኝ እያልኩኝ ቻናሉን subscribe እያደረጋችሁ፣ ለሌሎች እህት ወንድሞች share እያደረጋችሁ፣ like እያደረጋችሁ ትብብራችሁን ብትገልጹልኝ በትህትና እጠይቃለሁኝ ማለት ነው። እንግዲህ በቀጣይ አስተማሪ እስከምንገናኝ ድረስ መልካም ቆዩልኝ።